ጓደኛ ነበረኝ ግን አልተጋባንም እና ሩካቤ ፈጸምን። ለንስሐ አባታችን ነገርነው፣ እሱም የሚገባንን ንስሐ ሰጠን። ከዚህ በኋላ ግን በዓላትንና አጽዋማትን ጠብቃችሁ አድርጉ እንጂ በተፈቀዱ ቀኖች ብታደርጉ ንስሐ አያስፈልጋችሁም አለን። እንዴት ነው? ተገቢ ነው
ተባለ? እንዴ ነው የሚያስብል።
ንስሐ የተሰጠኝን አልፈጸምኩም፣ ተመልሼ እዛው ገባው።
ዓመቱ ሙሉ የሚጾሙ ካህናት እኮ አሉ። ጥቂት ቀኖና ለተሰጣቸው ሰዎች ካሳ ለመክፈል።
ብር ስጭኝና እኔ እሰግድልሻለሁ፣ እኔ ጾምልሻለሁ አይነት ስሜት ያላቸው።
እግረ መንገዱን እንዲህ አይነት ሌቦችም እንዳሉ አውቃለሁ።
ከአራሶች ጋር መጠመቄ ኃጢአቴ ብዙ ነበር። ሙስሊም ጓደኛ ነበረኝ፣ ዝሙት ሰራ ነበር።
አብይ ጾም ላይ በዓል ማክበር ስለማይፈቀድ በቤተክርስቲያናችን ጥቅምት 5 እንዲከበር የታዘዘው በዛ ምክንያት ነው።
ስለማይፈቀድ የተከበረ። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የቀንዲል ሚዲያ ቤተሰቦቻችን እንደምን አላችሁ? ሰላም እግዚአብሔር ከሁላችንም ጋር ይሁን። ይህ ቀንዲል ሚዲያ ነው። መርሃ ግብራችን ተወዳጁ ፍትሐ ነገሥት መርሃ ግብር ነው። ዛሬም እንደተለመደው የጥያቄዎቻቸውን ምላሽ ይዘን ቀርበናል። የኔታ ሊቀ ሊቃውንት ስምዐኮነ መልአክ በመካከላችን ተገኝተው ለጥያቄዎቻችን ምላሽ እየሰጡን ይቆያሉ። እናንተም ደግሞ ቆይታችሁን ከኛ ጋር ታደርጉ ዘንድ በአክብሮት ጋብዛለሁ። የኔታ እንኳን ደህና መጡልን።
እንኳን ደህና ቆያችሁ።
እንደምን አሉ?
በቸርነቱ ሰላም ናችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እንግዲህ ያው አንቀጽ 20 ደርሰናል። እስካሁን ጥያቄዎቻቸውን እየተመለሱ እዚህ ደርሰናል። እግዚአብሔር ይመስገን። ዛሬም ደግሞ በአንቀጽ 20፣ በአንቀጽ 21 እና በአንቀጽ 22 ሶስቱን ጠቅልል አድርገን ለመመለስ ተዘጋጅተናል። እንግዲህ አንቀጽ 20 በእንተ ሰማዕታት ላይ በተማርነው ትምህርት ላይ የተነሱ የመጀመሪያ ጥያቄያችን @ጎጃሜዋ0 በሚል መጠሪያ ያሉ አድማጭ ተመልካቾቻችን ያደረሱን ቃለ ሕይወት ያሰማልን፣ አሜን። ሶስት ጥያቄ ነበረኝ አባቶቼ። አንደኛ፣ ንስሐ የተሰጠኝን አልፈጸምኩም፣ ተመልሼ እዛው ገባው። የተሰጠሁት 50 ብርና ስግደት ነበር። ሁለተኛ፣ ሲያጠምቁኝ ከሕፃኖች ጋር ነው ያጠመቁኝ። ያ ማለት ከአራሶች ጋር። ይሄ መሆኑ ትክክል ነው ወይ? ሁሌ ጥያቄ ይፈጥርብኛል። ከአራሶች ጋር መጠመቄ ኃጢአቴ ብዙ ነበር። ሙስሊም ጓደኛ ነበረኝ፣ ዝሙት ሰራ ነበር። አጓጉል ዕድሜ በነበርኩበት ነው ይሄ የሆነው። ሁለተኛ፣ ከዛ በኋላ ንስሐ ስገባ ይሄን አልተናዘዝኩም። ምን ላድርግ? በእግዚአብሔር ስም ይቅርታ እየጠየኩኝ መልሱን እጠብቃለሁ ብለዋል።
መልካም ነው። የመጀመሪያው ስህተት ቀኖናን አለመጨረስ ነው። ቀኖናን አለመጨረስ በቤተ ክርስቲያን ስርዓት አይፈቀድም። ያ ማለት ወደ ሁለት ነገሮች ከኃጢአት ንጹሕ እንዳንሆን ያደርጉናል። አንደኛው ቀኖናን አለመጨረስ ነው። ሁለተኛው ደግሞ ንስሐ የገባንበትን ኃጢአት መልሰን እንደገና የምንሰራው ከሆነ ነው። ምክንያቱም የንስሐ ትርጉሙ ኢገቢእ ኀበ ዘቀዳሚ ግብር፣ ንስሐሰ ኢገቢእ ኀበ ዘቀዳሚ ግብር። ንስሐ ምንድን ነው ትለኝ እንደሆነ ንስሐስ ወደ ቀደመ ስራ ተመልሶ አለመግባት ነው ይላል። እና ከቀደመ ስራ ለመውጣት መወሰን ነው ንስሐ የምንለው። ከዛ በኋላ መልሶ አለመግባት ንስሐን ፍጽምት ያደርጋታል ማለት ነው። እና በቀኖናንም አለመፈጸም ክልክል ነው። በቤተክርስቲያናችን ቀኖና መሰረት ስርየት ከማያሰጡ መንገዶች መካከል አንዱ ነው ማለት ነው። አንተ ሄደህ ሐኪም ጋር ተመርምረህ መድኃኒት ታዞልህ መድኃኒት ገዝተህ ግን ባትውጠው ትርጉም አለው? ምንም ትርጉም የለውም። ሐኪሙ ጋር ያለውን የመዳን መንገድ መስማትህ ምንም ጥቅም አይሰጥም ለአንተ። ስትሳተፈው ነው ያንን የተሰጠህን የድህነት ምክር ስትሳተፍበት፣ እንዳትበላው የታዘዝከው ምግብ ካለ ስታቆም፣ እንድትወስደው የታዘዝከው መድኃኒት ካለ ስትወስድ አደለ መድኃኒት ድህነት የሚገኙ። ንስሐም ልክ እንደዚያ ናት። ካህኑ የድህነት መንገድ ያውጃሉ፣ ይነግራሉ። ከዛ በኋላ ያንን የተቀበለ ሰው ደግሞ ተሳትፎ ያደርጋል ማለት ነው። ያን ጊዜ ድህነት ወደ ሰው ልጆች ይመጣል። በዚህ መንገድ ነው ንስሐ ሊፈጸም የሚችለው። ስለዚህ ጠያቂያችን የታዘዙትን ቀኖና መፈጸም አለመቻላቸው አንደኛ ለቤተክርስቲያን ስልጣን እንዳለመታዘዝ ይቆጠራልና ልክ አይደለም። አሁንም እንደገና መልሰው ንስሐ ሊገቡበትና ያ የቀደመው አይነት ቀኖና ላይሆን ይችላል። ካህኑ በፈቀደው መንገድ ይህንኑ ጭምር አብረው ተናግረው ማለት ነው። በዚህ በኩል በዚህ ጊዜ እንዲህ አድርጌ ነበር ግን አልፈጸምኩም ብለው በመናገር ይህም በራሱ ሌላ ስህተት ስለሆነ ቀኖና የሚያሻው ጉዳይ ስለሆነ እሱን ማድረግ ይገባል ማለት ነው። የተሰጣቸውን የቀኖና አይነት ለእኛ መንገር ጥቅም የለውም፣ አግባብነትም የለውም። ካህኑ የወሰነውን አይነት ውሳኔ ሊወስን ይችላል። በነገራችን ላይ ይኸውልህ አንዳንዴ የኃጢአቱን ቁልል ብቻ አይቶ አይደለም ካህን ቀኖና የሚያዘው። ካህን ቀኖና የሚያዘው የኃጢአቱን ክብደት ወይም የኃጢአቱን ቋጥኝነት ተመልክቶ ሳይሆን ቋጥኝ የሚያክል ኃጢአት ተሸክማ ለመጣች ሴት ምናልባትም ጠጠር ይዛ እንደመጣች አይነት አድርጎ አቅልሎ ሊመለከትና ቀኖና የዚያን ያክል ሊሰጣት፣ እንደ ጠጠር ቀላል የሆነ ነገር፣ ቀላል የሆነች ቀኖና ሊሰጣት ይችል ይሆናል። ይሄ የሚሆነው ለምንድን ነው? ከተቀባዩ የመንፈሳዊ ጉልበት አንጻር ተመዝኖ መሸከም ይችላል ወይስ አይችልም የሚለው ነገር ታይቶ ስለሚሰጥ ነው ቀኖና። ካህኑ የሚራራ ሊቀ ካህናት ነው ያለን እኛ። የአዲስ ኪዳን ሊቀ ካህናችን ኢየሱስ ክርስቶስ የሚራራልን ሊቀ ካህናችን ነው የምንለው። እንደ ብሉይ ኪዳን ለዚህ ኃጢአት ይህንን ቅጣት የሚል ፍጹም የሆነ ርኅራኄም የጎደለው አይነት ቅጣት ሊኖር አይችልም። እና የምንፈልገው ምን እንደሆነ ታውቃለህ? በዚህ መካከል የሚፈለገው ነገር ንስሐ ሊገባ የመጣው ሰው በፍቅር ወደ ክርስቶስ እንደቀረበ እንዲቀር ነው የሚፈለገው ነገር እሱ ነው። ይኸውልህ፣ ለዚህ እኮ ነው አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ ለብዙ ዘመናት በኃጢአት የኖሩትን ሰዎች ይመጣሉ፣ አንድ ቀን ይናዘዛሉ። ከዛ በኋላ ምን ይላቸዋል? ሂጂ ኃጢአትሽ ተሰርዮልሻል ብሎ ይመልሳቸዋል ማለት ነው። ይሄ ሰዎችን በፍቅር ከክርስቶስ ጋር እንዲቀጥሉ አድርጓቸዋል። ሸክማቸውን ጥለው ሸክማቸውን ወደሚያሳርፍላቸው ወደሚያሳርፋቸው፣ ሸክማቸውን ተሸክሞ ነፃ ወደሚያወጣቸው አምላክ መጠጋት ችለዋል ማለት ነው። በዋናነት የሚፈለገው ነገር አንድ ኃጢአተኛ ሰው እንዲያስብ የሚፈለገው ምን እንደሆነ ታውቃለህ? እግዚአብሔር ይወደኛል፣ በቃ በምንም አይነት ኃጢአት ውስጥ ብሆን አጥቦ ንጹሕ አድርጎ የራሱ ያደርገኛል የሚለውን ሀሳብ ይዞ እንዲሄድ ነው የሚፈለገው እንጂ የትኛውን የሚያክል ቋጥኝ የሚያክል ኃጢአት ቢኖርባቸውና አሁንም ያንኑ ቋጥኝ የሚያክል ቀኖና ብትጭንባቸው እሱ አይደለም ነፃ የሚያወጣቸው። የክርስቶስን ፍቅር አውቀው ከዚህ በኋላ ኃጢአትን ላለመስራት መጠንቀቅ መቻላቸው ነው የሚፈለገው። በቤተክርስቲያን ሀሳብ ሂሳቡ እንደዛ ነው የሚሰራው። ለዚህ ነው በአንዳንዴ ሰዎቹ ይህን ሁሉ በደል ሰርቼማ በቃ አንድ ዓመት ቅጣት ይቀጡኛል ብለው ሲያስቡ የአንድ ሳምንት ሊቀጧቸው ይችላሉ እና ይደነግጣሉ ምዕመናን። እና በዚሁ አጋጣሚ በጣም ብዙ የሚጠይቁም ስላሉ ነው እንደው ጠንከር ያደረግኩት። ኃጢአቴ ብዙ ነበር ግን በጣም ትንሽ ቀኖና ነው የሰጡኝ ብሎ የሚደነግጡ ሰዎች አሉ። መልካም ነው፣ አቅሙ ካላቸው ጨምረው ይሰራሉ። እና ደግሞ አቅሙ ካላቸው ለካህኑም ሊነግሩት ይችላሉ። እኔ እንዲህ እንዲህ ነኝ። አንዳንዴ አለመተዋወቅ ሊኖር ይችላል። በካህኑና በምዕመኑ መካከል ያለው ይሄ መንፈሳዊ እድገታቸው ላያውቀው ይችላል በደንብ ካህኑ። ካለማወቅ የተነሳ አለባበሱን አይቶ፣ አመጣጡን ቤተክርስቲያን ዘወትር የማያየው ከሆነ አመጣጡን አይቶ ዛሬ የመጣ ነው እንዴት አድርጌ ይህን ሁሉ ጭንበታለሁ፣ ቤተክርስቲያን እንዴት ጭንቅ ናት ብሎስ በዛው ቢቀርብኝስ ብሎ አስጨንቄ ከቤተክርስቲያን እንዴት አደርገዋለሁ ብሎ ይጨነቃል ካህኑ። በነገራችን ላይ ንስሐ የሚሰጧችሁ ካህናት ምን ያክል ተጨንቀው እንደሚሰጧችሁ ማሰብ አለባችሁ። የሚያስጨንቃቸው ምንድን ነው? ቤተሰብ አላቸው፣ ልጅ አላቸው፣ ትዳር፣ ስራ፣ ይሄ ሁሉ አለባቸው። አሁን ይህን ሁሉ ቀኖና ስጭንባቸው ምን ያክል ይጨነቁ ይሆን ብለው በጣም መንፈሳዊ የሆኑ ካህናት ራሳቸው ቀኖናውን ወስደው ማለት ነው፣ ግማሹን ቀኖና ራሳቸው ወስደው ከፊሉን ለእነሱ ይሰጣሉ። በጣም መንፈሳዊ የሆኑና እንደው በአሰረ ክህነታቸው፣ በአርአያ ክህነታቸው፣ በክህነታቸው አርአያነት ያላቸው የሚባሉ ካህናት ይሄን እንደሚያደርጉ አውቃለሁ። እና ዓመቱ ሙሉ የሚጾሙ ካህናት እኮ አሉ። የሚጾሙበት ምክንያት እንደዚህ ብዙ በደል ያለባቸው ግን ደግሞ ጥቂት ቀኖና ለተሰጣቸው ሰዎች ካሳ ለመክፈል ነው። ምክንያቱም በክርስቶስ አምሳል አይደለ የተሾሙት፣ ሊያደርጉት ይገባል፣ ግድ ነው። የክህነቱ ሕግ፣ የክህነት ትሩፋት አንዷ ይቺ ስለሆነች ማለት ነው። እና ይህንን አድርገው እንደሚሰጧችሁ ማሰብ አለባችሁ። ምዕመናኑን እንደው ይህንን በእግረ መንገዱን ማሳሰብ ስለምፈልግ።
የኔታ ግን እዚህ አንድ ሀሳብ ላቋርጦት ነው፣ በጣም ይቅርታ። ከዚህ በፊት እዚሁ ሚዲያችን ላይ ጥያቄዎች ቀርበው ነበርና
ተመሳሳይ
ተመሳሳይ ሳይሆን ከዚህ ሀሳብ ጋር የተያያዘ ነው። ብር ስጭኝና እኔ እሰግድልሻለሁ፣ እኔ እጾምልሻለሁ አይነት ስሜትም ያላቸው እንደዚህ አይነት ነገር ይፈጠራልና አሁን እቺን ነገር በደንብ ለይቶ ማብራራት።
ይቺ ሌብነት ናት። እግረ መንገዱን እንዲህ አይነት ሌቦችም እንዳሉ አውቃለሁ። አንዳንድ ቦታዎች፣ አንዳንድ ሁኔታ ላይ ያሉ ሰዎች ለዚህ ብለው ተዘጋጅተው እኛ ሱባኤ እንገባላችኋለን፣ እናንተ በቃ ይህን ያህል ገንዘብ ብቻ ከፍላችሁ ሂዱ ብለው የሚያሰናብቱ ሰዎች እንዳሉ ሰማለሁ። እና ይሄም ሌብነት ነው፣ ቅጥፍና ነው። እንዲህ አይነት ነፃነት የለም በቤተክርስቲያን። ራሳችሁ ካልተሳተፋችሁበት መዳን የሚባል ነገር የለም። ሲጀመር እኔ ጾምልሻለሁ፣ እኔ ጾምልሃለሁ ብሎ እንዲህ አይነት መዳን የለም።
ሲጀመር ካህኑ የሚናገራል እንደዛ ብሎ?
እንደዛም ብሎ ሊናገር አይችልም። ከዛ ሲቀጥል ደግሞ ገንዘቡን የሚመጸውቱ ከሆነ ምጽዋቱን ስጡ ብሎ ነው ማዘዝ ያለበት እንጂ ስጡኝና እኔ እሰጥላችኋለሁም አይባልም። እንደሱ አይነት ነገር የለም። አሁን እኔ ለጉባኤ ቤት ተልኮልኝ ያውቃል፣ ከቀኖና ከተቀበሉ ሰዎች ማለት ነው። መምህራችን አዝዘውን ነው ለደቀ መዛሙርት ምግብ ይገዛበት ብለው የላኩልኝ ሰዎች አሉ። አሁን መምህር ማለት ልክ እንደዚህ ነው። ምዕመናኑ ገንዘባቸው የት እንደገባ ማወቅ አለባቸው። ማስታውሳለሁ፣ ከአሜሪካ ነው እንደውም ቀሲስ በኩሉ ናቸው ያስላኩት እና ሁለት እህቶች ልከዋል ለደቀ መዛሙርቶቻችን ሲልኩ የላኩት ገንዘብ መምህራቸው የወሰኑላቸው ነው። አለበለዚያ እነሱ አስበልጠው እንደሆነ አላውቅም። በእርግጥ እኔ መምህሩ ቁጥሩን ስላልነገሩኝ ማለት ነው። ሆኖም ግን ምንድን ነው አሁን የመምህሩን ንጽሕና እዚህ ላይ እንደ አብነት ልጠቅስልህ የፈለግኩት ነገር ምንድን ነው፣ ምዕመናኑ ራሳቸው ምጽዋቱን በእጃቸው ለድሆች እንዲሰጡ ነው ያደረጉት። ለድሆቹ ቀረበላቸው ምጽዋቱ፣ ምዕመናኑም እነሳቸው በዚያ መንገድ እንደሚፈጽምላቸው አመኑ ማለት ነው። በእኔ በኩል ላኩልኝና ልክላቸው ማለት እኮ ይችሉ ነበር። እንደዛ አላደረጉም። እኔ በቀጥታ ከምዕመናኑ ነው እንድቀበል የተደረገው ማለት ነው። እንዲህ ነው መሆን ያለበት ነው። አሁን ካህናቱም እየሰሙ ከሆነ ምዕመናኑ እየሰሙን ከሆነ መደረግ ያለበት መንገድ ነው። ዘመኑ አጠራጣሪም ነው፣ አስቸጋሪም ነው። ለምንስ ምዕመናኑን በጥርጥር ውስጥ እንዲወድቁ እናደርግ? የራሳችንን ንጽሕና እኛ እናውቀዋለን። ያ ማለት የሚያውቁን ሰዎች ያውቁናል። እኔ አሁን ገንዘብ የሌላውን እንኳን የሌላውን የራሴንም አልበላም ብሎ የሚያስብ ካህን ሊኖር ይችላል። ይህን ግን እሱ ወይም ደግሞ ቤተሰቦቹ ነው የሚያውቁት። ምዕመናኑ ግን ለምን ይሰናከላሉ? ስለዚህ ይህን ማድረግ የለበትም። እኔ ያልኩት በቀጥታ ዓመቱ ሙሉ ሲጾሙ የሚኖሩ ካህናት አሉ። ለአንተ የአንድ ሳምንት ቀኖና ይሰጧል፣ እነሱ ግን የአንድ ወር ቀኖና ይወስዳሉ።
ግን ነግረው አይደለም።
ነግረው አይደለም፣ አይነግረውም። እንዴት ብለው
እሱን ነው አሁን እዚች ጋር ክፍተት እንዳትፈጠር ብዬ
የለም። እኔ አላማቸው ምንድን ነው?
ሌሎቹ አውርተው ስለሆነ እንትን የሚያደርጉት እኔ ጾምልሻለሁ፣ እኔ ጸልይልሻለሁ፣ የአንድ ወር እኔ አንድ ሳምንት አንቺ ጸልይ፣ እኔ 3 ሳምንቱን እጸልይልሻለሁ፣ ግን ብር ክፈይ ለዚህ የሚሉ መረጃዎች
እንደሱ ብሎ ነገር ብሎ ነገር የለም። እንደሱ ነገር ተናግሮም እንኳን የሚደረግበት ሁኔታ ከተፈጠረ ግዴታ ሲሆን እና አንዳንዴ ምዕመናኑ ራሳቸው ይጨነቃሉ። ጾም እንዳትሰጣቸው በሽተኛ ናቸው። ምጽዋት እንዳትሰጣቸው ምንም የሌላቸው ይሆናሉ። ወይም ደግሞ በጣም ባለጸጎች ይሆናሉ። ባለጸጋን በምጽዋት መቅጣት ብዙም እንትን አይደለም፣ በቤተክርስቲያን ብዙም የሚመከር አይደለም። አይጨነቅማ፣ ካለው አንስቶ የሚሰጥ ነው። 10,000 ብር ለአንድ ሰው ለምሳ ብሎ የሚሰጥ ሰው ምጽዋት 10,000 ብር ብትቀጣው ምንድን ነው እንትኑ? ምንም አይገደውም። Okay አደርገዋለሁ ብሎ ወዲያውኑ ሊሄድልህ ይችላል ማለት ነው። ምንም እንትን የለውም፣ እሱ አይመከርም። ከዛ ደግሞ ሌላም ሌላም ነገር እንዳታዛቸው የሆነ የሆነ ምክንያት አላቸው። ብቻ ስገዱ እንዳትላቸው መስገድ አይችሉም። እንደዚህ ሆኖ ያስጨንቁሃል። በዚህ ሰዓት ተነጋግረው ቤተሰቦቻቸውም ካህኑም ተነጋግረው ቀኖና ሊካፈሉ ይችሉ ይሆናል። ምናልባት ለቤተሰብ የሚገለጥ ኃጢአት ሆኖ ከተገኘ ማለት ነው። እንደዚያ ሲሆን ከቤተሰብ ጋርም ባል ወይም ሚስት ማለት ነው ከእነሱ ጋር ተነጋግረው፣ አለበለዚያ ካህኑ ጋር ተነጋግረው እኔ ይሄን ወስዳለሁ አንቺም ይሄን ውሰጂ ተባብለው ሊለያዩ ይችሉ ይሆናል። ከዚያ ውጭ ግን ነግረው አይደለም አባቶቻችን የሚያደርጉት። የመንፈሳዊነታቸውም አንዱ መገለጫ ይሄ ስለሆነ ነው። ዓላማቸው ምንድን ነው? ይችን ነፍስ ከዲያብሎስ መዳፍ ማውጣት ነው፣ ማስለቀቅ ነው። ታውቃለህ፣ ነፃ ማውጣት ነው የሚፈለገው ነገር እሱ ነው። አንዳንዴ እኮ ዓለማውያን የሚያደርጉታል። አንተ ትታሰራለህ፣ በጎን ሄደው ከፍለው ያስለቅቁሃል። ማን እንደከፈለልህ እንኳን አታውቅም። የትምህርት ቤት ዕዳ ይኖርብሃል። ዕዳ እንዳለ ይሰማሉ። በጎን ሄደው ይከፍሉልሃል። ከዕዳ ነፃ ነህ ትባላለህ። አንድ ዓመት 2 ዓመት እኮ ሳይታወቅ እየከፈለ የሚያስተምር ሰው እኮ አለ። እንዲህ አይነትም አለ። ከስጋውያን ከዓለማውያን ሰዎች እንኳን ማለት ነው። ይህንን የምልህ የሆነ ሰው አስቤዛ ገዝቶ አምጥቶ ያስቀምጥልሃል፣ አታውቀውም። ይሄ በገዳማውያን ዘንድ በጣም የተለመደ ነው። እንጨት ይሰብራሉ፣ ውሃ ይቀዳሉ፣ ወስዶ በር ላይ ያስቀምጣሉ። ማን እንዳመጣ አይታወቅም። ማለዳ አረጋውያኑ ከቤታቸው ሲወጡ የተቀዳ ውሃ፣ የተሰበረ እንጨት፣ የተለቀመ እንጨት ያገኛሉ። አግብተው ያነዳሉ፣ ይሞቃሉ፣ ይጸልያሉ። ይህን ላደረገ ሰው መልካም ውለታ ክፈለው ብለው ይጸልያሉ ማለት ይሄ ነው ክርስትናችን። እንደዚህ ባለ መንገድ ነው የሚሄደው። ካህናቱም ይህንን ነው የሚያደርጉት። ዛሬ በኃጢአት ወድቃ ሊሆን ይችላል ብለው ለሚያስቧት ነፍስ ካልጸለየ አንድ ካህን ምኑ ነው ካህን የሚሆነው? እረኝነቱስ ምኑ ላይ ነው? ተግቶ ነቅቶ መጠበቁ፣ ለዛውም ገፎ የሚለብሳቸውን፣ አርዶ የሚበላቸውን፣ አልቦ የሚጠጣቸውን በጎቹን ላሞቹን እንዲህ ነቅቶ ካልጠበቀ ምን ላይ ነው? አስራቱን በኩራቱን ተቀብሎ የሚኖር እኮ በምዕመናን ላይ ነው አይደል እንዴ? በስጋም በኩል ስንመለከተው አስራቱ በኩራቱ ምጽዋቱ የሚመጣ ከምዕመናን፣ የለበስነው ልብስ፣ ያንጠለጠልነው መስቀል፣ የተጫማነው ጫማ የገዙት ምዕመናን ናቸው። እኔ ራሴን በወስድልህ እኮ እኔ ውጭ ስሄድ እየገዙ የሚሰጡኝ ነው ምዕመናን የምለብሰው። እውነት ለመናገር ገዝቼ እንኳን አላውቅም። ይሄ እንዲያውም እኔ ሆኜ ነው። ካህን ሲሆን ደግሞ አስብ ምን ያህል ትልቅ ሊሆን እንደሚችል ማለት ነው። እና እንዲህ እያደረግን ሌሊትና ቀን ቆሞ የማይጸልይላቸው ከሆነ ለምዕመናን ምንም የጠቀማቸው ነገር የለውም። እና ከዚህ የተነሳ እንዲህ የሚያደርጉ አሉ። ስለዚህ ቀኖናው ሲያንስ አትጠራጠሩ ነው። በነገራችን ላይ ምዕመንን የሚያድነው የካህኑን ትእዛዝ በቀጥታ መፈጸም ነው እንጂ እንዴት ይሄ ሊሆን ይችላል ብሎ መከራከርም መጠራጠርም የለበትም። አሁን እዚህ ላይ ያነሱት ጠያቂያችንም አንስተዋል። ከእነንትና ጋር አጠመቁኝ፣ ከራሶች ጋር በምንም ያጥምቃቸው ካህኑ ይሄ ነው ሕጉ ብሎ ካዘዘ እሺ ነው ማለት በቃ ይሄ ካህናት ያዘዙትን ማንኛውንም ነገር ማድረግ መቻል ነው። ይኸውልህ በየኢትዮጵያዊ ጃንደረባ ከወራጅ ውሃ ላይ ሄዶ ተጠመቃል። እነሆ ውሃ ማንም ይከለክለኛል እና ያገኘው ውሃ ላይ እዛው ገብቶ ተጠመቀ። አንተ ደግሞ ውሃ ይዘህ መጥተህ ቤተክርስቲያን ተጸልዮልህ ብዙ ነገር ተደርጎ ማዕጠንት ታጥኖ ምናምን ትጠመቃለህ። ያኛው ማዕጠንት አልነበረውም ምን አልነበረውም እያልክ ስትከራከር አትውልም። መንፈስ ቅዱስ በዛ በኩል እንዲሰጥ ከተፈቀደ በቃ ተሰጥቷል፣ አለቀ። እዚህም ላይ ያለው ልክ እንደዚያ ነው እና ካህናቱ ያዘዟችሁን መፈጸም ብቻ በቂያችሁ ነው ለእናንተ። የለም በዚህ በኩል ነበር መሆን የቀኖና እንትን ላይ ሀሳብ አይሰጥም። ሲጀመር የምዕመናን አስተያየት አይጨመርበትም። ካህኑ ያዘዘውን ለመቀበል ነው። ቅጣት አይደለ? ካህኑ ያዘዘውን ለመቀበል ነው የምትሄደው እንጂ ከአንተ የሚጠበቀው ፍጹም ኃጢአትህን መናዘዝ ነው። አሁን ቅድም ጠያቂያችንን ሲያነሱ ደብቀው ያስቀሩት ኃጢአት እንዳለ ተናግረዋል። ለሐኪም ደብቆ ያስቀሩት በሽታ ይጎዳል አይጎዳም? እሱ ነው ዋናው ጥያቄ። ንጽጽር ነው መሰራት ያለበት። ለሐኪም ደብቀህ ብታሰር ጉዳቱ ያንተ ነው። ሐኪሙ አንተን አንዳንዱን በመሳሪያ ሊያገኘው ይችል ይሆናል። ተጨማሪም እንዲህ እንዲህ ያለብህ ሊል ይችል ይሆናል። ግን እሱም ቢሆን በልዩ ልዩ መንገድ እንድትመረመር ካደረገ በኋላ ነው ሊያውቅልህ የሚችለው። ስለዚህ እንደው ደብቀን ማስቀረት አይገባም። ቀኖና ላይ አስተያየት መስጠትም አይገባም። ካህኑ ያዘዘውን ብቻ መፈጸም ነው ከኛ የሚጠበቀው ነገር ለማለት።
እሺ፣ ሁለተኛ ጥያቄያችን @መክሊት ደነቀ በሚል መጠሪያ ያሉ አድማጭ ተመልካቾቻችን ናቸው ያደረሱን። ሰላም ውድ የቀንዲል መምህራን እና ሊቃውንት፣ በእግዚአብሔር ስም ሰላም ለእናንተ ይሁን። ጥያቄ ነበር። ጥያቄ አንድ ክርስቲያን ቄደር ጥምቀት ተጠምቆ ድጋሚ ንስሐ ገብቶ መጠመቅ ይኖርበታል? ሁለተኛ ወጣት ሆኖ ቅዱስ ቁርባን መቀበል የሚቻለው ለብቻው መቀበል ይቻላል ወይስ ከእጮኛው ጋር ነው ብለዋል።
በመጀመሪያ ቄደር የሚጠመቀው አንድ ሰው ከንስሐ በኋላ ነው። ቄደር በራሱ የንስሐ ጥምቀት ነው። ባለፈውም ተናግሬያለሁ ይመስለኛል። ቄደር በየትኛውም ጊዜ ፕሮግራም ወጥቶለት በዚህ ከሰዓት ቄደር እናጠምቃለን ተብሎ ታውጆ የሚሰጥ ጥምቀት አይደለም። ይህንን ብለው የሚያጭበረብሩም ሰዎች እንደው ሰው ለመጥራት ያክል ተብሎ ታስቦ ነው እንጂ ቄደር እንደዛ አይነት ጥምቀት የሚሰጥ አይደለም። አሁን አንዳንድ ገዳማት ላይ ሲሰጥ ያለሁ ገዳማቱ የሚሰጡት ግን በምን መሰለህ፣ ጾሙ ሲገባ ሁሉም ሰው ቀኖና ይቀበላል። መጨረሻ ላይ ቀኖናው ሲፈጽም ቄደር የሚያስፈልገው የማያስፈልገውም ሊኖር ይችላል። ግን ያን ሁሉ ለመምረጥ ስለሚቸገሩ አንድ ላይ የቄደር ጥምቀት ያጠምቃሉ ማለት ነው። እንደዚህ የሚያደርጉ ገዳማት አውቃለሁ፣ እኔም ተጠምቄ አውቃለሁ እንደዚህ አይነት ጥምቀት። ይሄ ልክ ነው። ከሰውም ብዛት የተነሳ በዛውም ላይ ቄደር ፍጽምት ቀኖና ለተሰጠቻቸው ሰዎች የሚሰጥ ቢሆንም ቅሉ ቀኖና ያልተሰጠው ንስሐ ያልገባ ምዛ ስለሌለ ለሁሉም ሰው ለተነሳህያን በጠቅላላ ሲያደርጉት ማየታችን የሚከፋ ስላልሆነ ተከራክረን አናውቅም። ከዛ ውጭ ግን ዝም ብሎ የሆነ ፕሮግራም አውጥቶ በሳምንት በዚህ ቀን ቄደር የምናጠምቅበት ቀን ነው ብሎ የሚያውጁ ደግሞ እሰማለሁ አንዳንዴ። ይሄ ልክ አይደለም። ቄደር የንስሐ ጥምቀት ስለሆነ ነው እንደዚያ የምለው። ስለዚህ ማንኛውም ሰው ከንስሐ በኋላ ቄደር ይጠመቃል። ከዛ በኋላ ንስሐ የሚገባው ሌላ ኃጢአት ካለበት ነው ሊሆን የሚችለው እንጂ ሌላ ንስሐ የሚያስገባ ነገር የለበትም ነው። ለቁርባን በተነሳው ማንኛውም ሰው በእጮኝነት ዘመን አብሮ መቁረብ አይታሰብም፣ ማለት አይፈቀድም። በየራሳቸው ነው የሚቆርቡት። ምክንያቱም በእጮኝነት ዘመን ባልና ሚስት አይደሉም። በእጮኝነት ዘመን የማንፈቅዳቸው ነገሮች ምንድን ናቸው? የባልና የሚስት ስራ ሊሰሩ በፍጹም አይፈቀድላቸውም። በክርስትና ሕግ ነው ይሄን የምናገረው። የባልና ሚስት ስራ መስራት ማለት አብሮ መዋል፣ አብሮ ማደር ሊሆን ይችላል። አብሮ መተኛት የሚሉ ነገሮችን የሚያካትት ነው የሚሆነው። አብሮ መዋል አብሮ ማደር ስል እንግዲህ መቼስ አብሮ የሚሰሩ ሰዎች ሊሆኑ ይችላሉ። አብሮ መዋል ሊኖር ይችላል። ግን በባልና በሚስት አይነት መንገድ ለማለት ተፈልጎ ነው። በዚህ እያዝ በዚያ ሰዓት በየራሳቸው ይቆርባሉ። ከተጋቡ በኋላ ግን አንዴ በቁርባን እስከተጋቡ ድረስ ከዛ በኋላ በየጊዜው በየቀኑ ሲቆርቡ የግድ አብረን እንቁረብ አይበሉ። በተለያየ ቦታም ሊኖሩ ይችላሉ። በተለያየ ሁኔታም ሊለያዩ ይችላሉ። እሷ ወር አበባ ላይ ብትሆን እሱ ግን መቁረብ ቢፈልግ እኔ ሳልኖር እንድትቆርባለህ ልትለው አይገባም። እሱም እሷ ሳትኖር ልቆርብ አይገባም ሊል አይገባም። ሊቆርቡ ይችላሉ ማለት ነው። ይሄ ነው።
በጣም መልካም። ሶስተኛ ጥያቄያችን @አንተና አሰፋ በሚል መጠሪያ ያሉ አድማጭ ተመልካቾቻችን ያደረሱን ነው። ውድ መምህራችን ሊቀ ሊቃውንት ቃለ ሕይወት ያሰማልን። እንዲሁም ለውድ ዘማሪያችን አንድ ጥያቄ ነበረኝ ስለ ክህነት። ዲያቆናት ድንግል ያልሆነች ሴትን ማግባት ይችላሉ? በደንብ ቢያብራሩልን፣ ከዘመኑ አንጻር በጣም እየተቸገርንበት ስለሆነ ብለዋል።
ድንግል ያልሆነች ሴት ማግባት አይችልም ዲያቆን። ያ ማለት በዲቁናው መቀጠል ከፈለገ ለማለት ነው። ካልሆነ ግን ምንም ችግር የለውም፣ ሊያገባ ይችላል። በክህነቱ መቀጠል ካልፈለገ ሊያደርገው ይችላል።
መልካም። ከዚህ በፊትም በደንብ ተብራርቶ ተመልሷል። ስለዚህ ወደኋላ መለስ ብላችሁም በደንብ
ማየት ጥሩ ነው።
ብታዩት መልካም ነው። ቀጣይ ጥያቄ ወደ አንቀጽ 21 በተማርነው ትምህርት ላይ የተነሱ አንድ ጥያቄ ወይም ሁለት ጥያቄ እንደው ጠይቄ ሳይመለስልኝ ቀረ የምትለው ጥያቄ እንጂ እንደው ከትምህርቱም ጋር ብዙ ያን ያህል ተያያዥነት ላይኖረው ይችላል። ግን ይመለስ ከሚል አንጻር ብዬ ነው ያስኩት። እዛ መሀል ላይ ያለው ጥያቄ ይሄ ብቻ ስለሆነ ነው። አሻግሬ ጌታዬ በሚል መጠሪያ ያሉ አድማጭ ተመልካቾቻችን ያደረሱን መምህራችን እንዴት ነው? ጓደኛ ነበረኝ ግን አልተጋባንም እና ሩካቤ ፈጸምን። ለንስሐ አባታችን ነገር ነው፣ እሱም የሚገባንን ንስሐ ሰጠን። ከዚህ በኋላ ግን በዓላትንና አጽዋማትን ጠብቃችሁ አድርጉ እንጂ በተፈቀዱ ቀኖች ብታደርጉ ንስሐ አያስፈልጋችሁም አለን። እንዴት ነው? ተገቢ ነው? ትክክል ነው ወይ ብለው ጽፈዋል።
ገርፎ እንደገና ወደ ኃጢአት ማሰማራት ማለት ነው። ይሄ አንዳንዴ ምንድን ነው ሰው ፊት ሲሆን ትገርፈዋለህ፣ ከዚያ ቀጥሎ ደግሞ ሰው ሳያይህ የምናደርግ ትለዋለህ ማለት ነው። አንዳንድ ነገሮች እንደዛ አሉ እና ልክ አይደለም። በጠቅላላ መሰረተ ሀሳቡ ልክ አይደለም። ለምን ማንኛውም ሰው ለሩካቤ የሚፈቀድለት ካገባት ሚስቱ ጋር እንደ ክርስቲያንም ስናስብ እንደ ሰውም ስናስብ ያላገባት ሴት ጋር መተኛት ዝሙት ነው።
ከጋብቻ በኋላ
በቃ ምንም ይሄ የምንሸፋፍነው ነገር አይደለም። ያላገባት ሴት ጋር ከተኛ ዝሙት ፈጽሟል። ዝሙት እንዲፈጽም የሚፈቅድ ካህንም ደግሞ የላትም ቤተክርስቲያኒቱ። ካህኑ ምናልባት ባለማወቅ ከሆነ ሊያውቁ ይገባል። እንደዚህ አይነት ፈቃድ ሊሰጡ አይገባም በፍጹም። ካህኑ በድፍረት ያደረጉት ከሆነ ደግሞ ምዕመናኑ ራሳቸው ይሄ ቤተክርስቲያን ፈቃድ አይደለም፣ ቤተክርስቲያን እንዲህ አይነት ትምህርት የላትም። ሲጀመር በዓላትን አጽዋማትን ለማክበር እኮ በትዳር ውስጥ ስትሆን ነው እንጂ በመጀመሪያ ላይ ስህተት የፈጸምከው ለአንተ ካልሆነች ሴት ጋር መተኛት ወይም ለእሷ ካልሆነ ወንድ ጋር መተኛት ነው። ይሄ ከዝሙት በዓል ማክበር ሊከብድ አይችልም መቼም። በዓል መሻር ከዝሙት ከመፈጸም የከበደ ኃጢአት ሆኖ በዓሉን አክብሩ ጾሙን ግን ምንድን ነው ዝሙቱን ግን ፈጽሙ ተብሎ አይፈቀድም። እና የበለጠውን ኃጢአት ፈቅደው ትንሹን ኃጢአት ነው የከለከሉ ካህኑ እና ይሄ ሌላ ስህተት ውስጥ ነው ያስገባቸው። ስለዚህ ራሳቸውን በደንብ እንትን ብለው ሊወጡ ይገባል። ምናልባት ካህኑ በእውቀት እጥረትም ከሆነ በአነጋገር ስህተትም ከሆነ ይህንን የፈቀዱት እንደገና ጠይቀዋቸው ሊሆን ይችላል። አለበለዚያም ደግሞ እሳቸው አቋማቸው ያ ከሆነ የቤተክርስቲያን ትምህርት ግን እንደዚህ አይደለም የሚለው እንዲያዝ።
የኔታ ግን እዚህ ጋር አሁን አስቀድመን የተነጋገርንበት ሀሳብ ላይ ካህኑ የተናገሩትን ነገር በትእዛዝ ነው መቀበል አለብን የሚል ነገር አንስተዋል። ቅድም በሌላ ርዕሰ ጉዳይ ቀኖና ላይ።
ቀኖና ላይ።
አሁንም በመጀመሪያው ትምህርት ከሆነ በደንብ ያው የአባት ትእዛዝ ነው ብለው ሊቀበሉ ይችላሉ። ይሄስ?
ዝሙት ፈጽሙ የሚል ትእዛዝ የላትም ቤተክርስቲያኒቱም አታዝም። ሲጀመር እነሱም መጠየቅ የለባቸውም። ምን እናድርግ? የሄዱት እኮ ቀኖና ሊቀበሉ ነው። ካህኑ ያልተጠየቁትን የመለሱ። ልጆቹ የሄዱት ኃጢአት ሰርተናል እና ንስሐ ይስጡን ብለው ነው። ከዛ በኋላ ሌላ ጥያቄ ያንኛውን ጥያቄ ያልጠየቋቸውን ነው የመለሱት። በእርግጥ እንደ ሶስተኛው ስታየው ምክንያት ሆነዋቸው እሳቸው ምክንያት አድርጎ ሊቀጥሉ ይችላሉ እኮ የስጋ ፈቃድን ለመፈጸም ጥሩ አጋጣሚ ነው፣ ካህኑ አዟልና በሚል ማለት ነው። ግን የቤተክርስቲያን ትምህርት ነው ወይ የሚለውም ደግሞ መጠናት፣ ይሄ ቀኖና አይደለም። እኔ ቀኖና ላይ ነው ካህኑ ያዘዙትን ትእዛዝ መፈጸም በቂ ነው እንጂ አስተያየት አትስጡ ያልኩት ቀኖና ላይ ነው። አነሰ በዛ አጠረ ረዘመ የሚለው ላይ ነው እንጂ ይሄኛውም ትምህርት ነው። ምንም እኮ የታወቀ ነው። ትምህርቱ ላይ የተለየ ትምህርት ካመጣብህ አንድ ካህን ካህን ስለሆነ ልትቀበለው አትችልም። ምክንያቱም ኑፋቄም እኮ ሊያስተምር ይችላል። ግን ይሄ የቤተክርስቲያን ትምህርት አይደለም፣ አባቶች እንደዚህ አላስተማሩንም፣ ልክ ነው ወይ ብሎ መልሶ መላልሰህ ትጠይቀዋለህ። ሀሳቡ አቋሙ ያ ከሆነ ትተወዋለህ ማለት ነው። እና ይሄ ትምህርት ስለሆነ ነው እንደዛ ያልኩት። ያኛው ግን ቀኖና ስለሆነ ነው።
በጣም መልካም። እሺ ወደ አንቀጽ 22 እናልፋለን ማለት ነው። ስለ ሞት ነው። ያው ሀሳቡም ከዚህ ጋር የተያያዘ ነው። @ብሮክ ትዕግስት በሚል መጠሪያ ያለው አድማጭ ተመልካቾቻችን ያደረሱን ውሃ ለወሰደው ሰው ፍትሐት የማይፈታለት ለምንድን ነው ብለዋል።
ተባለ እንዲህ ነው የሚያስብል። ለምን መሰለ፣ ውሃ ቢወስደው ውሻ ቢበላው ፍትሐት ለምንድነው የማይፈታለት? የትኛውም ቦታ ላይ ይሄ የሚደረግ አይመስለኝም። እንዲያውም አስታውሳለሁ አንድ የቅዳሴ መምህር አንድ ጊዜ አዘዙት ተብሎ የሚደነቅ ምስባክ አለ። ውሃ ወሰደው ሰውየው ሳይገኝ ቀረ።
ከዛ ውስተ ባሕር ፍኖተከ የሚል ምስባክ አዘዙ። ሊቅ ናቸው በጣም። እና ውስተ ባሕር ፍኖተከ ወአሰርከ ውስተ ማይ ወኢይትዐወቅ አሰርከ ነው የሚለው ዳዊት። መንገድ በባህር ላይ ነው። ውስተ ባሕር ፍኖተከ ወአሰርከ ፍለጋም በጥልቅ ባህር ላይ ነው። ከዛስ ወኢይትዐወቅ አሰርከ ፍለጋህም አይገኝም ነው የሚለው መዝሙሩ፣ እንደዚያ ነው የሚል። እና የዛን ቀን ምስባኩ ማን ይሁን ሲባል የተሰበከው ምስባክ ይሄ ነበረና ይደነቃል ብዙ ጊዜ በመምህራኑ ዘንድ። ይሄ የተባለው ይሄ የተደረገው ውሃ ለወሰደው ሰው ፍታት ስለሚፈታ ነው። ውሃ ለወሰደው ሰው ፍታት እየፈቱ በነበረ ጊዜ የተደረገ ነው ለማለት ነው። እንግዲህ ፈርዖንን አስበው ከሆነ ለፈርዖን ፍታት የለውም። እንደዛ ካልሆነ በስተቀር ውሃ ለወሰደው ሰው ፍታት አይከለከልም።
በጣም መልካም። ሁለተኛ ጥያቄያችን @ይሄም ያልፋል በሚል መጠሪያ ያለው አድማጭ ተመልካቾቻችን ያደረሱ ነው። በእናንተ ላይ አድሮ የመከረን ያስተማረን የአባቶቻችን አምላክ የእኛም አምላክ የተመሰገነ ይሁን፣ አሜን። ወደ ጥያቄ ስገባ ራሱን ላጠፋ ፍትሐት አይደረግለትም። እግዚአብሔር የፈጠረው ነፍስ መኖር ማጥፋትም ስለማይችል፣ ግን ደግሞ በውሃ የተወሰደ ሰው ፍትሐት አይደረግለትም። ለምን? ወዶ ፈቅዶ አላጠፋም። ሁለተኛው ከወንድሜ ጋር ነበር ትምህርቱን እየሰማን የነበር ነው። በመኪናም ተገጭቶ ለሞተ ሰው ፍትሐት አይፈታም አለኝ። እኔ ይፈታል አልኩት። ግልጽ ብታደርጉልን አመሰግናለሁ። ሁላችንም ተስፋ የምናደርጋትን መንግስተ ሰማያት እግዚአብሔር ያውርሰን፣ በቤቱ ያጽናን፣ አሜን ብለዋል።
እንግዲህ ከተባሉት ነገሮች ራሱን ያጠፋ ነው። እንግዲህ ብዙ ጊዜ መምህራኑ እንደውም የሚከለክሉት ራሱን ላጠፋ ሰው ፍታት አንፈታም ይላሉ እንጂ ሌላው ዝም ብሎ ነው። እንደውም አባባል ካልሆነ በስተቀር ሰምቼም አይቼም አላውቅም። መጽሐፍም አይከለክልም። በልዩ ልዩ ምክንያት ሰው ሊሞት ይችላል። በአደጋም በጦርነትም በምንም ሊሞት ይችላል። ፍታት ግን ይደረጋል። እኛ እኮ ገና ወደ ጦርነት ሲሄዱ ጀምሮ በአድዋ ጦርነት ጊዜ ፍታት አድርገን የሸኘን ሰዎች ነን። ስለ ሀገር ፍቅር፣ ስለ ቤተክርስቲያን ክብር የሚሞቱ ናቸውና አስቀድመው ሊቀ ጳጳሱ ተገኝተው ይህድግ ይፍታ ብለው ኑዛዜ አድርገው ስርየተ ኃጢአት ሰጥተው ወታደሩን ሸኝተዋል፣ ባርከው ማለት ነው። የአድዋ ጦርነት እንደዛ ባለ ሁኔታ ነው የተጀመረው። በደህና የተመለሰም ይኖራል፣ በዛው የሞተም ይኖራል። ለሞተም ጽድቁን ለተመለሰም ደግሞ እንግዲህ በረከቱን እንዲሰጥ ነው ያ ጸሎት የተደረገውና ያ ጸሎት አስቀድሞ ተደርጓል። ስለዚህ በጦርነትም ጊዜ እንኳን ይሄን እናደርግ ነበረ። አብረውም ይዘምቱ ነበር። ድሮ ካህናተ ደብተራ የሚባሉ ነበሩ። የንጉሥ ቤተ መቅደስ አገልጋዮች፣ የንጉሥ ድንኳን የምትባል ታቦት የሚገባባት ንጉሱ መንፈሳዊ አገልግሎት የሚያገኙባት ድንኳን አለች። ዘመቻ ሲሄዱ ይዘዋት የሚሄዱ ናት። እንደዛ ባለ ሁኔታም አገልግሎት ይሰጥ ነበረ። መንፈሳዊ አገልግሎት እንዳይለያቸው ለማድረግ ነው በየትኛውም ቦታ ቢሆን። እዚህም ላይ በአደጋ ይሞት በምንም ይሞት መንፈሳዊ አገልግሎቱን አያጣም ነው። በተለየ ሁኔታ ራሱን ያጠፋ ሰው ግን የምንለው ምንድን ነው? እኛ ፍታት የምንፈታው እኮ ለክርስቶስ ሙሽሮች እጀባ እያደረግን ነው። ያቺ ነፍስ የክርስቶስ ሙሽራ ናት። ሙሽራዋ ክርስቶስ መጥቶላታል። ስለዚህ አገልግሎቱ ይሄ የፍታት ስነስርዓቱ ለምን እንደሚደረግ ታውቃለህ? ለዚያች ነፍስ የሰርግ ስነስርዓት የምናደርገው ሽብሻቦ ነው። እያሸበሸብን እልል እያልን እያጨበጨብን ከበሮ ይዘን ጸናጽል ይዘን ነው የምንዘምረው አይደል? ክርስቶስ ሙሽሪትን ለመውሰድ መጥቷል በዚያ ቀን እና ለሙሽሪት አሸኛኘት እያደረግን ነው። እኛ እኮ የሙሽሪት ቤተሰቦች ነን፣ ከሙሽሪት ወገኖች ነን። እና ለዚያ ነው ሰው ራሱ ሲያጠፋ ይሄ የሰርግ ቀን ያልፈዋል። ትልቅ ኃጢአት ነው እና እግዚአብሔር የፈቀዳትን የሰራትን ነፍስ እግዚአብሔር የሰራውን ቤተ መቅደስ ማፍረስ የማይገባ ስለሆነ የሰራውን ቤተ መቅደስ ራሱ እስኪያፈርሰው ድረስ መጠበቅ ነው እንጂ ማንም ራሱን ሊያፈርስ በፍጹም አልተፈቀደለትም። በዚያውም ላይ እግዚአብሔርም ቢሆን አያፈርሰውም። ሲያፈርሰው ዘራው ነው የምንለው። በምድር ላይ በመቃብር ይዘራዋል፣ በትንሣኤ ያነሰዋል ማለት ነው። እንደዛ ባለ 60፣ ባለ 100፣ ባለ 30 ፍሬ እንዲሆን አድርጎ ይዘራዋል። ፍሬ አፍርቶ እንደገና በትንሣኤ ዘጉባኤ ይነሳል ማለት ነው። ታድሶ እሸት ሆኖ እንደገና ይነሳል ብለን ነው ምናምነውና እንዲህ አድርጎ ገበሬው እስኪዘራው ድረስ። እህልን እኮ ገበሬ ሲዘራው ነው አይደል የሚበቅለው። ልጆች ቢበትኑት ዶሮ ይለቅመዋል አይደል? የማይዘራበት ቦታ በማይዘራበት ጊዜ ነው የሚዘሩት። ሰውም ልክ እንደዛው ነው። ገበሬው ክርስቶስ ነው። እሱ ራሱ መጥቶ ካልዘራን በስተቀር እኛ ራሳችንን ብንዘራው በቅለን ፈርሰን በስብሰን እንደገና በቅለን ትንሣኤ ዘጉባኤ ይኖረናል ብለን አናስብም። ትንሣኤ ዘለክብር ማለት ይኖረናል ብለን አናስብም። እና ከዚህ የተነሳ ነው ፍትሐቱን የሚከለክሉት አባቶቻችን በዚህ ምክንያት ነው ለማለት ነው።
በጣም መልካም። ሶስተኛ ጥያቄያችን @ታፈረ ምንዳ በሚል መጠሪያ ያለው አድማጭ ተመልካቻችን፣ መምህር ቃለ ሕይወት ያሰማልን። እኔ ጥያቄ አለኝ። እናት አባቴ ወንድሜ 20 ዓመት በላይ ሆናቸው ከሞቱ። ያኔ ሕፃን ስለነበርኩ የሞቱበትን ቀን እንዲሁም የክርስትና ስማቸውን አላውቀውም። በስማቸው ማስቆረብ እፈልግና ግራ ይገባኛል። እባካችሁ ምን ማድረግ እንዳለብኝ ንገሩኝ። ጥያቄን ስለምትመልሱልኝ አመሰግናለሁ ብለዋል።
መልካም ነው። እንዲህ አይነት አጋጣሚ ሊገጥም ይችል ይሆናል። በማይታወቅ ቦታ ሄዶም የሞተ ሰው ሊኖር ይችላል እና መሞቱን በኋላ እንሰማለን ዘግይተን፣ ግን ዜና ሞቱ ተስተካክሎ ላይደርሰን ይችላል። ዕለተ ሞቱ፣ በዓተ ዕረፍቱ፣ መካነ ዕረፍቱ ላይታወቅ ይችላል። እንዲህ አይነት አጋጣሚ ሲኖር ከካህናት ጋር ተመካክሮ አንድ ቀን የመታሰቢያ ቀን ማበጀት ይቻላል። ችግር የለውም። ይሄ በምዕመናኑ ዘንድ ብቻ ሳይሆን በጻድቃንም እናደርገዋለን። የጻድቃንን አሁን ለአቡነ ገብረ መንፈስ ቅዱስ የበዓለ ዕረፍታቸው መጋቢት 5 ነው። መጋቢት 5 ጾም ስለሆነ የአብይ ጾም ላይ በዓል ማክበር ስለማይፈቀድ በቤተክርስቲያናችን ጥቅምት 5 እንዲከበር የታዘዘው በዛ ምክንያት ነው።
ስለማይፈቀድ እየተገመረ
አሁን በቤተክርስቲያኒቱ እኔ ልምዱን አይደለም የምነግርህ፣ ስርዓቱን ነው የምነግርህ። ስርዓቱ አይፈቅድም። በአብይ ጾም በዓል አይከበርም። መጋቢት መድኃኔዓለምን በጥቅምት መድኃኔዓለም የምናከብረው የመጋቢቱን ብለን ነው እንጂ በጥር እኮ የመድኃኔዓለም ክብረ በዓል እንዲከበር የሚያዝ ምንም አይነት ታሪክ አይኖረንም። ምክንያቱም መጋቢት 27 ነው በዓለ ዕረፍቱ። መጋቢት 29 ልክ እንደዛው ነው። እሱንም እንደዚሁ ለእመኮነ ይሰራለታል። በጾም ሲሆን ሊቃውንቱ ብያኔ ይሰጣሉ። በዚህ ቀን ይከበር ብለው ማለት ነው። እና በልማዳችን ሳይሆን በስርዓታችን በቀኖናችን ከሄድን በአብይ ጾም በዓል የለም። የሰማዕታትም የጻድቃንም የጌታም በዓል ቢሆን በቅዳሴ በመስዋዕት እናከብረዋለን እንጂ በማህሌት በእልልታ ታቦት አውጥተን ልናከብር አልተፈቀደልንም። በልማድ ግን ያው ይደረጋል እና ይሄ ከቅርብ ጊዜ በኋላ በልማድ እየተለመደ እየተለመደ የመጣ ነው። አሁን ላይማ እንደውም የጥቅምቷንም የመጋቢቷንም እናከብራለን።
ከሁለቱም ነው የሚከበረው።
ሁለቱም ነው የሚከበረው። ይሄ ሞኝነት ነው። አንዳንዴ ይኸውልህ እንደው ምዕመናኑ ስለማያውቁት ነው፣ ካህናቱ ግን አውቀውት ነው። እና በሚገባ በጊዜው ቢከበር በዓሉም ድምቀትም ናፍቆትም ይኖረዋል። በየጊዜው በዓል ከማክበር እንድናለን እና በዓሉ መከበር ያለበት በዛው በቦታው በጊዜው ነው የነበረው። በጾም ምክንያት ግን ወደዚህ አምጥተነው ነበረ ለማለት ነው። ይሄ በሰማዕታትና አሁን ወደ ሌላ ጥያቄ ያስገባኝ እንጂ በሰማዕታትና በጻድቃን በዓልም ላይ በሊቃውንት ውሳኔ በዓል ይሰየምላቸዋል ለማለት ነው። መታሰቢያ ቀን ይሰጣቸዋል እና በዛ መልኩ አሁን የእነዚህ ተውሽ በቀናቸው ነው የሚሆነው። ያው መጋቢት 5 ጥቅምት 5 ነው። አምስት አምስትን አይለቅም ዞሮ ዞሮ። ሌላ ደግሞ አለ። አሁን የሚካኤል የገብርኤል ብትወስድ የሊቃውንት ውሳኔ ነው እንጂ የመላእክት ዕለተ ልደት የላቸው፣ ዕለተ ዕረፍት የላቸው። አንዳንዴ ምናልባት ታምራት የሰሩበት ቀን ከታወቀ ታምራት ያደረጉበት ቀን ሊሰራ በዓል ሊሆንላቸው ይችል ይሆናል እንጂ በአብዛኛው የሊቃውንት ውሳኔ ነው። አሁን በ12 የቅዱስ ሚካኤል በዓል የምናከብረው በሊቃውንት ውሳኔ ነው። ሊቃውንቱ መምህራኑ መምህራነ ቤተ ክርስቲያን ወበእንተዝ አዘዙነ ነው የሚለው ስንክሳሩ ራሱ። በየወሩ በ12 ቀን የሚነበበውን ስንክሳር ስታነበው ወበእንተዝ አዘዙነ መምህራነ ቅድስት ቤተክርስቲያን ከመ ናብዕል በዓሎ ከመ ናክብር በዓሎ ለመልአክ ክቡር ሚካኤል ሊቀ መላእክት በዛቲ ዕለት፣ በዚች ቀን የመልአኩ የቅዱስ ሚካኤልን በዓል እንድናከብር ሊቃውንት ቤተክርስቲያን መምህራነ ቤተክርስቲያን አዘዙን ነው የሚለው። በሊቃውንት ትእዛዝ የሚከበሩ በዓላት ይባላሉ እነዚህ። የሌሎቹ በዓለ ዕረፍታቸው ሲከበር ዕለተ ዕረፍታቸው ስለሚታወቅ ከደቀ መዛሙርቶቻቸው እናገኘዋለን። አብረው በዘመናቸው ከነበሩ ሰዎች ዕለተ ዕረፍታቸውን እናውቀዋለን። በዚያች ቀን ሰዓቷን ሳይቀር ይመዘግቡልናል አንዳንዶቹ ገድላት። በዚያች ቀን በዓላቸው እንዲከበር ይደረጋል ማለት ነው። በአጭሩ ግን ጠቅለል ሳደርገው እኒህም ጥያቄያችን መካነ ዕረፍቱን ዕለተ ዕረፍቱን ካላወቁ ሊያደርጉ የሚችሉት ከመምህራን እሳቸው ጋር በመነጋገር መታሰቢያ ቀን ሊያበጁላቸው ይችላሉ ለማለት ነው። የቤተ ክርስቲያን ስልጣን አላት ለማለት ነው ባጭሩ ግን ያነሱት።
አራተኛ ጥያቄያችን አቶ ኤልያስ ወርቁ በሚል መጠሪያ ያሉ አድማጭ ተመልካቾቻችን ያደረሱን ነው። ከመምህር አስተምህሮ እንደተረዳሁት ከሆነ ለመጽደቅ ጥምቀት መጠመቅ፣ ንስሐ መግባት፣ ቅዱስ ቁርባን መቀበልና በልዩ ልዩ መንፈሳዊ ተግባራት ላይ መጋደል እንደሚያስፈልግ ነው። እጅግ በጣም ተጠንቅቆ መኖር እንደሚያስፈልግ ነው። ነገር ግን አንድ ሰው ወደ ዓለም ኮብልሎ በልዩ ልዩ ኃጢአት ወድቆ ለብዙ ዘመን ሲበድል ኑሮ ነገር ግን በኋላ ንስሐ ቢገባ ቅዱስ ቁርባን ቢቀበል አይድንም?
ብለዋል።
የጠፋው ልጅ ታሪክ እኮ ነው። ባጭሩ የእሱ ታሪክ ነው። ወደ ዓለም ኮበለለ፣ ያለውን ነገር ሁሉ ጨረሰ። ገንዘቡ መጨረስ ብቻ አይደለም፣ የጨረሰበት መንገድ ወአኅለቀ ኩሎ በምራት ነው የሚለው፣ በድራት በመዳራት ገንዘቡን ጨረሰ ነው የሚለው። ይሄ ማለት ዘማዊ ሆኖ ነበረ ማለት ነው። እሱ ብቻም አይደለም፣ ከዛ በኋላ እሪያ ጠባቂ ሆኖም ነበረ፣ ከእሪያዎቹም ጋር አብሮ ይበላም ይጠጣም ነበረ ይላል። ይሄ ማለት በእንስሳዊ ግብር ጭልጥ ብሎ ተገርኝቶ ሄዶ እንደነበረ ነው የሚያሳየው። እሪያ ማኅደረ አጋንንት ነው። በወንጌሉም ላይ እንደምታየው ወደ አሳማዎቹ ግቡ አይደል ያላቸው። ስለዚህ እሪያ ማኅደረ አጋንንት ነው። አጋንንት የሰፈሩበት ፍጹም ከእግዚአብሔር የተለየ ሰው ሆኖ ነበር ማለት ነው። እሪያ መስዋዕትነቱ የበጀ አይደለም፣ የተወደደም አይደለም፣ ለመስዋዕትነትም አይመረጥም። በማይመረጥ በማይወደድ ሕይወት ውስጥ የነበረ ሰው እንደነበረ ነው የሚያሳየን ይሄ ሰው። እንደዛም ሆኖ ግን መጨረሻ ላይ ልመለስ ባለ ጊዜ የከለከለዋል? ማንም የለም። እንዲያውም ምን ተደረገለት? ሰርግ ተደረገለት፣ ለጣቱ ቀለበት እንዲህ እንደ ፍሪዳውም ታረደለት ይላል። ይሄ መስዋዕት ተሰውቶ ንስሐ ይሰጧቸዋል ካህናቱ፣ መስዋዕት ይሰውላቸዋል፣ ስጋውን ደሙን ያቀብሏቸዋል ማለት ነው። ሰርግ ማለት ቅዱስ ቁርባን ነው። የሰርጉ ድግስ ቅዱስ ቁርባን ነው። ሰርግ ማለት የአንዲት ነፍስ በቅዱስ ቁርባን ከክርስቶስ ጋር መገናኘት ማለት ነው። እና ሰርጉ ተደገሰ አይደለም የሚለው። ሰርጉ ተደገሰ ማለት ያች ነፍስ ንስሐ ገብታ ስትመለስ ካህናቱ ስጋውን ደሙን ያቀበሏት እንደሆነ ሰርጓ የዛን ቀን ነው ማለት ነው። ቀለበቷ ሃይማኖቷ ነው። ወደ ሃይማኖቷ ተመለሰች ማለት እኮ ነው። በዚያ ልክ ቤተክርስቲያን ትቀበላቸዋለች። በንስሐ የማይሰራ ኃጢአት የላቸውም የለም። ምንም አይነት ዓለም ውስጥ ቢኖሩ የሰው ልጆች በንስሐ ግን ወደ እግዚአብሔር መመለስ ሲፈልጉ በየትኛውም ጊዜ መመለስ ይችላሉ ነው። እኛ የማንፈቅደው ምንድን ነው? ንስሐ ገባለሁ ብሎ ኃጢአት መስራትን ነው እንጂ ኃጢአት የሰራ ሰው ወደ ንስሐ እንዳይመለስ የሚከለክል ትምህርት የለንም። ንስሐ ገባለሁ ብሎ ኃጢአት መስራት እንደውም የሚባል አባባል አለ። ዶክተር ዘመድ አለኝ ብሎ ሆድ አይቀደድም አይደል የሚባለው? ህመሙን እስኪያስበው ጉዳቱ እኮ ያንተ ነው። መጀመሪያ ተጎድተሃል። ለምን ትጎዳለህ? መጀመሪያ በዚያ ውስጥ ላይ ሐኪሙ ከጠገነ በኋላ እንትኑን ትችለዋለህ። ስንጥቃቱ እኮ አለ፣ አይለቅህም። እንዲህ እንዲህ አይነት ነገሮች አሉበት። ህመሙ እንዳለ ይቀጥላል ማለት ነው። ኃጢአትን አንድ ጊዜ ካደረካት በኋላ ጣዕሙ አይለቅህም። ይሄ ንስሐም እንኳን ገብተህበት የተውከው ቢሆንም ትዝታው አለብህ። ለዚያ ነው ይኸውልህ እትራት ክትራት የምንለው፣ ደዌው ከተፈወሰ በኋላ ለምጥ የሚቀር ነገር አለ አይደለ? ኃጢአትም ልክ እንደዚያ ናት። አንዳንድ ቦታዎች ላይ አንዳንድ ሰዎች ላይ ለምጧን ትታ ነው የምትሄደው፣ ማህተሟን አሳርፋ ነው የምትሄደው። እና ከተዋትም በኋላ ትዝ እያለች ትጨቀጭቀዋለች፣ ታስቸግረዋለች። በሙሴ ጸሊም ታሪክ በጣም አስቸጋሪ ሕይወት የነበረው የሙሴ ጸሊም የቀድሞ ትዝታውን እያመጣ ዲያብሎስ ሲፈትነው የነበረ ጊዜ ነው። በጣም ከባዱ ፈተና እሱ ነው የነበረው። ምክንያቱም ሙሴ ጸሊም ሽፍታ ነው። ሙሴ ጸሊም ዘማዊ ነው። ሙሴ ጸሊም ከኃጢአት የቀረ የሚባል ነገር የለውም። ነፍሰ ገዳይም ሁሉንም ያደረገ ሰው ነው እና ከአስሩ ቃላት ያልሻረው ምንም አይነት ትእዛዝ የለም። በኋላ ከመነነ በኋላ ይህን ሁሉ ትቶ ገብቶ ትልቁ ፈተና የነበረው ይህንን እያስታወሰ የሚፈትነው ፈተና ነው። ስለዚህ ኃጢአትን ንስሐ ገባለሁ ብሎ ኃጢአት መስራት ከባዱ ነገር መልሶ መላልሶ ያችን ትዝታ እያመጣ ሰይጣን የሚፈትነን ስለሆነ እና ለመውጣት በጣም ነው የሚያስቸግረው። በጣም ነው የሚያስቸግረው። የኃጢአትን ጣዕም አለመቅመስ ነው መጀመሪያ ላይ ፊትን መመለስ ነው፣ ፊትን ማዞር ነው የተሻለ መንገድ የሚሆነው እሱ ስለሆነ ነው እንጂ ንስሐ ኃጢአት ገብተው ያገኘናቸውን ሰዎች ንስሐ ግቡ ማለት የዘወትር ስራችን ነው።
በጣም መልካም። አምስተኛ ጥያቄያችን @አብርሃም አየለው በሚል መጠሪያ ያለው አድማጭ ተመልካቻችን ያደረሱን ነው። ሰው ከመሞቱ በፊት በቁሙ ተዝካር ተዘጋጅቶ ፍትሐት ይፈታል። የዚህ ጥቅም ምንድን ነው? እስኪ መልሱልኝ፣ የምታውቁ ጻፉልኝ ወንድሞች። ስለማብራሪያችሁ እግዚአብሔር ይስጥልኝ ብለዋል።
ምጽዋት ነው፣ ሌላ ምንም ነገር የለውም። ምጽዋት ነው። የቁም ፍታት፣ የቁም ተስካር ምናምን ይባላል። ዞሮ ዞሮ ከምጽዋት ወገን ነው የሚመደበው። በሕይወት እያለው ድሆችን አበላለው ማለት ነው። ከዛ ፍታቱ ደግሞ የሚፈታው ምንድን ነው? እንግዲህ ለስርየተ ኃጢአት እንዲሆነው ጸሎት መጸለይ ምን ማለት የማይከለከል ስለሆነ ነው። ሌላ ምንም አይነት መነሻ ሊሆን የሚችል ነገር የለውም። ይሄ ማለት ሀብታቸውን ንብረታቸውን ጥለው የሄዱ ሰዎች አሉ። ከዚህ በፊት እንደ ኤልሳ ከነቢያት፣ እንደ ማቴዎስ ከሐዋርያት ያሉት ማለት ነው። ሁሉን ነገር ትተው ሲሄዱ መጀመሪያ አብልተው አጠጥተው እንደሄዱ ይነገርላቸዋል ማለት ነው። ያንን መነሻ በማድረግ እነዚህም ሰዎች አብልተው አጠጥተው ከዚህ በኋላ ከዓለም ጋር ግንኙነት ጨርሻለሁ፣ ፈጽሜያለሁ፣ ወጥቻለሁ ለማለት ያበላሉ፣ ያጠጣሉ ማለት ነው። ተመልሰው በርስት በሀብት ሲካሰሱ ግን እንዳይገኙ መጠንቀቅ አለባቸው። ምክንያቱም እንደ ኤልያስ፣ እንደ ኤልሳ፣ እንደ ማቴዎስ ከሆኑ አይቀር ማለት ነው። እንደዛ አይነት መንገድ መሄድና መቀጠል ከቻሉ በጣም ትልቅ ነገር ነው ለማለት ነው።
በጣም ጥሩ።
ለመርሃ ግብራችን የማጠቃለያ ጥያቄ የሆነው @አዜብኢ በሚል መጠሪያ ያለው አድማጭ ተመልካቾች ያደረስን ነው። እንዲያው በሞቴ ከሞት በኋላ በእውነት እንገናኛለን? እንዴት? እባክዎ መጽሐፋችን ከልጆቻችን ከወዳጆቻችን ጋር እንዴት ነው የምንኖረው? ከሞት በኋላ ባለ ህይወታችን እንተዋወቃለን? መምህር እባክዎ ይንገሩኝ የንታ ብለዋል።
አሁን እንተዋወቃለን ወይ ነው እንጂ ያኔስ ችግር የለውም። በአንዳንድ የቅዱሳን ገድል ላይ የምናየው ነገር አለ። ያ ማለት እገሌ ነው እገሌ ነው እያለ መልአኩ ያስጎበኘዋል ይላል። መካነ ነፍሳትን እያዞረ ሲያስጎበኛቸው ለቅዱሳን ይህ አባ ገሌ ነው፣ ይህ አባ ገሌ ነው፣ ለምሳሌ መነኮሳት ሲሆኑ ይህ አባ ገሌ ነው፣ ይህ አባ ገሌ ነው የሚል አለ። እንዲያውም በማን ታሪክ ነው? ስለ ዮሐንስ አፈወርቅ በጣም አጥብቆ ዮሐንስ አፈወርቅ ማየት ይፈልግ የነበረ ሰው ይጸልይ ነበርና ወስዶ ሊቃውንቱ ያሉበትን ቅዱሳን ሊቃውንቱ ያሉበትን ቦታ ሲያስጎበኘው ሲያስጎበኘው ቆየ። ዮሐንስ አፈወርቅን ግን አጣውና አዘነ። ለምንድን ነው የምታዘን ይለዋል። ዮሐንስ አፈወርቅን አላየሁትም ይለው ነበር ይላል። ልክ እንደዚህ በእግዚአብሔር ዘንድ የታወቁ ናቸው፣ ለሚፈለገውም ሰው የሚገለጡ ናቸው ማለት ነው። አባ ብንያሚን ታሪክም ላይ ስንመለከት አባ ብንያሚን አባ መቃርስን ታላቁ መቃርስ መጥቶ የመቃርስን ቤተ መቅደስ እያከበረ ነበር በዕለቱ ፓትርያርኩ አባ ብንያሚን በዕለቱ በዚያ የቤተ ክርስቲያን ቅዳሴ ላይ አባ መቃርስ ከአጸደ ነፍስ መጥቶ ተገኝቷል። በበዓሉ ላይ ሲገኝ ግን ጽሕሙ የተንዠረገገ ነጭ ጽሕም ያለው ፊቱ የሚያበራ መነኩሴ ሆኖ ነው የተገለጠው እና ፓትርያርኩ ቅዳሴውን እስኪጨርስ ድረስ ቸኩሏል። አንድ ነገር እያሰበ በልቡ አንድ ሀገረ ስብከት ላይ ይሄንን ሰው ኤጲስቆጶስ አድርጌ መድበዋለሁ ብሎ ማለት ነው። እንደዛ አይነት እንትኖች አለ። አሁን መቃርስ መሆኑን አያውቅም፣ ግን የሆነ ሰው እያየ ነው፣ እየተመለከተ ነው። መልአኩ መጥቶ ምን አለው? አባ ብንያሚን ይሄ እኮ አንተ ልትሾመው የማትችለው የመነኮሳት አባት መቃርስ ነው ብሎ ነገረው ይላል። ስለዚህ ይኸውልህ መላእክት ለወደዷቸው ሰዎች ወይም ለተፈቀደላቸው ሰዎች ሊያስተዋውቋቸው ይችላሉ። ሁላችን እንተዋወቅ አንተዋወቅ ምንም መረጃ የለኝም እውነት ለመናገር ይሄ የገሌ ነው ይሄ የገሌ ነው የሚለውን መረጃ የለንም። እንዲያውም ይላል በሄኖክ ታሪክ ምንድን ነው የምንለው? ዛ መንፈስ ዘመኑ ብሎ ጠየቀ ይላል። አንዲት ነፍስ ስትካሰስ ስትጮህ ይመለከታታል ሄኖክ በራእይ። የተመለከታት ነፍስ ግን የማን እንደሆነች አያውቅም፣ ምን እንደምትልም አያውቅም። ክሷ የቃየል ልጆች እስኪጠፉ ድረስ ነው፣ የምትጮኸውም የአቤል ነፍስ ናት ብሎ መልአኩ ተረጎመለት፣ ነገረው ይላል። እና አንዳንዴ የሚናገሩትን ቃል ላንሰማ እንችላለን፣ ሲያመሰግኑ ግን እንሰማለን። እንደ ደረጃችን እንደ ልካችን ነው። አንዳንዶቹ የምስጋናው ድምፅ ብቻ ነው የሚሰማቸው። ከፍ ያሉት ደግሞ የምስጋናው ድምፅ ምን እንደሆነ ሁሉ ቋንቋውን ይሰማሉ። ከፍ ያሉት ደግሞ አመስጋኞችን ያያሉ። ከፍ ያሉት ደግሞ ከአመስጋኞች ጋር አብረው ይዘምራሉ። እንዲህ ነው ደረጃው። እድገቱ እንደዚህ ባለ መንገድ ነው የሚቀጥለው። ሆኖም ግን በየነገዳቸው ይኖራሉ። እሱን መጻሕፍትም መምህራንም መስክረውልናል። በየነገዳቸው ይኖራሉ ማለት ምንድን ነው? የመነኮሳት ነገድ አለ። ለክብራቸው የሚሰጣቸው ጸጋና ቦታ አላቸው። መነኮሳት በተጋድሏቸው እግዚአብሔር የፈቀደላቸው የክብር መጠን ማለት ነው። እዛ ላይ ይኖራሉ። ማህበረ መነኮሳት ተብሎ ይጠራል። በተጋድሎ እነሱን የመሰለ መነኩሴ ሲያርፍ ይመጣሉ። ያችን ነፍስ ተቀብለው ይወስዳሉ ወደ ፈጣሪያቸው። ከዛ በኋላ ማረፊያዋ ማን ጋ ነው? ከእነሱ ጋር ትሆናለች ማለት ነው። ለዚህም ነው በአንዳንድ የቅዱሳን ገድል ላይ አንተ ከገባህበት ውሳጤ መንጦላዕት ገብቶ ያርፋል ተብሎ ቃል ኪዳን የሚሰጣቸው ለቅዱሳን፣ አንተ ከገባ አንተ የወረስከውን ይወርሳል ብሎ እግዚአብሔር ቃል ኪዳን የሚሰጣቸው ለምንድን ነው? ለእነዚያ ሰዎች በደረጃቸው በማዕረጋቸው ያዘጋጀላቸው ክብርና መጠን ስላለ በዚያ መጠን ተጋድሏቸው በዚያ ልክ እስከሆነ ድረስ ክብርና መጠናቸውን በእነዚያ ሰዎች ልክ ነው የሚሆነው። እንደዚህ ባለ ሁኔታ ይኖራሉ። ከዚህ ውጭ ግን አያገሌን አየኋት፣ አያገሌን እማገሌን አየኋት የሚል ነገር አይኖርም።
ግን እዚህ ጋር እንደው ይቅርታ የኔታ፣ በቅዳሴ ላይ መጨረሻ ላይ ሀዳፌ ነፍሱ ላይ እናትም የሴት ልጇን ጩኸት አትሰማም፣ በዛ ጊዜ የማይጠቅም ለቅሶ ይሆናል ብሎ የነገረ ምጽአቱን ይናገራል። እናት የሴት ልጇን ጩኸት አትሰማም የሚለውስ እንዴት ይታያል? ማለት እናትና ልጅ እዛ ጋር ተዋውቀው እንዴት
ተዋውቀው አይደለም፣ መከራው ምን ያህል አስጨናቂ እንደሆነና እናት ለልጇ ልድረስላት ብትል እንኳን መድረስ የማትችልበት ሁኔታ እንዳለ እንደሚያጋጥም ለመግለጥ ነው እንጂ ተዋውቀው ልጇ እዚያ ላይ እያለቀሰች አይታት ወይም እናቴ ብላ እየተጠራች ሰምታት የማታድናት ሆና ምናምን አይደለም። እዛ ላይ እናቴ ብሎ መጥራትም የለም። ሲጀመር እንደውም ይህንም በጻድቃን ወገን ነው እንጂ እንደዚህ ያልኩህ በኃጥአን በኩል ስትሄድማ ኃጥአን አንድ ላይ ይኖራሉ፣ ግን አይተያዩም፣ አይገናኙም። ያ ማለት ጨለማውም ስቃዩም አያገናኛቸውም።
ገሃነም እንደዚህ አይነት ዓለም ናት። ይኸውልህ ጻድቃን በአንድ ዓለም በመንግስተ ሰማያት ይኖራሉ፣ ይተያያሉ፣ ይተዋወቃሉ። ኃጥአን ግን በአንድ ዓለም በገሃነመ እሳት ይኖራሉ፣ አይተያዩም፣ አይተዋወቁም። መከራቸውን በየራሳቸው ነው የሚቀበሉት። መካነ ስቃይ እንለዋለን። በዚህ ዓለም ጽኑ እስር ቤት የሚባሉት አሁን ለብቻ ሰው ታስሮ የሚሰቃይባቸው ናቸው ይባላል። እልፍ ብሎ እኮ ሰው ይኖራል። የማታውቀው እሱም የማያውቅ መኖርህን የማያውቅ ጨለማ ስለሆነ መግቢያ መውጫውን ስለማታውቀው ሰው ይኑር አይኖር ግን የምታውቀው ነገር የለም ማለት ነው። አንዳንድ ጸሐፊዎች ከእስር ቤት ከወጡ በኋላ የጻፏቸውን መጽሐፎች ስንመለከት እንደዚህ አይነት ቤቶች እንዳሉ እንሰማለን። በእንትንም ስትመለከት በገሃነምም ስትመለከት ልክ እንደዛ ነው። እገሌ ከማን ዘንድ እንዳለ ምንም የምታውቀው ነገር የለም። ኃጥአን በዚህ ዓለም ሲኖሩ በራቸውን ዘግተው ሳይገናኙ አይደል የሚኖሩ? ከዘመድ ከምን ተለይተው ነው። ከገንዘብ በቀር ምንም ዘመድ የላቸውም። በወዳኛውም ዓለም ልክ እንደዛው ናቸው። በዚህ ዓለም ከሰው ጋር እየኖሩ ለብቻቸው ነው የሚኖሩት። ለሰው አያካፍሉም፣ ከድሃ ጋር ተካፍለውም አይበሉም። በወዳኛውም ዓለም ልክ እንደዛው ያው ነገር በዚህ ዓለም የኖሩት ኑሮ ይጠብቃቸዋል ማለት ነው። ገሃነም እንደዛ ናት ሲጀመር። ያኛው ቃል የገባበት ምክንያት እናትም የሴት ልጇን ጩኸት አትሰማም የሚለው ምንድን ነው? ማንም ማንን ማዳን የማይችልበት ዘመን እንዳለ ነው የሚያሳየው። በጻድቃንም በኩል እኮ አለልህ። ማቴዎስ 25 ላይ ያለው ቃል እኮ እንደዛ ነው የሚለው። 10 ነበሩ አደለ ደናግሉ? ከዛ አምስቱ ምንም የላቸውም ነበር ማለት ማሰሮ ብቻ ነው እንጂ ዘይት አልነበራቸውም። ዘይት የነበራቸው አብርተው ሄዱ። ከዛ ምን አሉ? ሀባነ ቅብአ እምቅብክን፣ እባካችሁ ከዘይታችሁ ዘይት ስጡን አሏቸው። አይ አልቦ ዘያክል ለነ ወለክን፣ ለእኛና ለእናንተ የሚሆን ዘይት የለንም፣ ነገር ግን የሚሸጥበት ቦታ እዚህ እዚህ ቦታ አለላችሁ ሂዱና ግዙ አሏቸው ይላል። ሂደው ገዝተው መጡ ይላል። ይሄ እንግዲህ የሚያሳይህ ነገር ምንድን ነው? ጻድቃን ራሳቸው ኃጥአን ዘመዶቻቸው ማዳን ቢፈልጉ ማዳን አይችሉም ማለት ነው። በዚያች ሰዓት እንኳን በፍርድ ውስጥ ያለች እናት በፍርድ ውስጥ ያለች ሴት ልጇን ማዳን ይቅርና ጻድቃን ራሳቸው በዚያ ሰዓት አንዱ አንዱን ማዳን ወይም የአንዱ ጽድቅ ለአንዱ ጥላ ሆኖት መዳን አይችሉም የሚል ትምህርት ነው እዚህ ላይ የምንመለከተው።
በጣም መልካም የኔታ፣ እንግዲህ በአንቀጽ 20፣ 21፣ 22 ላይ ያሉ ጥያቄዎችን በእነዚህ አይነት መልኩ አቅርቤ ጥያቄውን ጥሩ አድርገው መልሰውና ቃለ ሕይወት ያሰማልን ማለት እግዚአብሔር ይስጥልን፣ በእድሜ በጤና ይጠብቅልን፣ መንግስተ ሰማያትን ያወርስልን። ምናልባት በመጨረሻ የሚያስተላልፉት ሀሳብ ካለ?
ይሄው ነው። ሳትሞቱ ንስሐ ግቡ። ለዚህ ዓለም ሙቱ። የእውነት ከመሞታችን በፊት ለዚህ ዓለም የሞትን ልንሆን እንዲገባ ማሳሰብ ፈልጋለሁ። ለዚህ ዓለም የሞቱ የእውነት በሚሞቱ ሰዓት ሕያዋን ይሆናሉ እና በዘላለም መንግስት ውስጥ ሕያዋን ሆነን እንኖር ዘንድ በዚህ ዓለም ለእውነት በንስሐ ራሳችንን ብንገድል የተሻለ ይሆናል። ራስን ማጥፋት በገመድ አንቆ መርዝ ጠጥቶ አይደለም። የራስን ኃጢአት በንስሐ ማጥፋት፣ በንስሐ መግደል ግን ወይም በንስሐ ከዓለም ራስን መለየት ለወዲያኛው ጽድቅ ይጠቅማል እና እንደው ይሄንን ብቻ ነው ማሳሰብ የሚፈልገው። እግዚአብሔር ይስጥልኝ።
በጣም መልካም። የተወደዳችሁ ተመልካቾቻችን እንግዲህ የነበሩን የጥያቄዎቻችን ምላሽ ይህን ይመስላሉ። ስለተከታተላችሁን በጣም እናመሰግናለን። መርሃ ግብሩን ለሌሎች share በማድረግ ሌሎችም እንዲማሩበት እንድታደርጉ በትህትና እንጠይቃለን። የቀንዲል ሚዲያ የዩቲዩብ ቻናሎችን subscribe እያደረጋችሁ የደወል ምልክቷን ተጭናችሁ ቤተሰብ እንድትሆኑ እንደዚሁም like፣ share በማድረግ ሁልጊዜ አብሮነታችሁን ከኛ ጋር እንድትገልጹ በአክብሮት ጋብዛለሁ። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስም የተመሰገነ ይሁን። ሳምንት በአንቀጽ 23 እስከምንገናኝ ቸር ቆዩልን።